والسلام على رسول الله وعلى آله وصحبه ومن والاه. ክቡራና ክቡራት፣ ዛሬው ደርሳችን ኢንሻአላህ ተዓላ ከቡሉጉል መራም من አድለት الأحكام ሐዲስ ቁጥር 118 ላይ እነሳለን። ያው ርዕሳችን የሐይድ የወር አበባ የምንለው ጉዳይ ነው። እሱ ለሁሉም ወሳኝ ነውና ለእህቶቻችን ወንድሞቻችንም ማወቁ እውቀቱ ጠቃሚ ነው። ለወንዶችም ለሚስቶቻቸው እንዲያስተምሩ፣ ሴቶችም ለራሳቸው ማወቁ ወሳኝና አስፈላጊ ነው። አላህ Subhanahu Wa Ta'ala ተምረን ከሚጠቀሙት ያድርገን እያልን ደርሳችን እንጀምራለን። መትን የሚቀራ ሰው ፈለተፈደል መሽኩራ።
ورحمة الله وبركاته. أستاذنا أهلا بكم ومرحبا، እንኳን በሰላም መጡ።
عليكم السلام ورحمة الله وبركاته. حياكم الله.
بسم الله الرحمن الرحيم. الصلاة والسلام على رسول الله صلى الله عليه وسلم وعلى آله وصحبه أجمعين. باب الحيض. وعن حمنة بنت جحش قالت: كنت استحاض حيضة كبيرة شديدة، فأتيت النبي صلى الله عليه وسلم أستفتيه، فقال: إنما هي ركضة من الشيطان، فتحيضي 6 أيام أو 7، ثم اغتسلي، فإذا استنقعت فصلي 24 أو 23، وصومي وصلي، فإن ذلك يجزئك، وكذلك فافعلي ما تحيض النساء، فإن قويت على أن تؤخر الظهر وتعجل العصر، ثم تغتسلي حين تطهرين وتصلين الظهر والعصر جميعا، ثم تؤخرين المغرب وتعجلين العشاء، ثم تغتسلين وتجمعين بين الصلاتين فافعلي، وتغتسلين مع الصبح وتصلين. قال: هو أعجب الأمرين إلي. رواه الخمسة إلا النسائي، وصححه الترمذي وحسنه البخاري. والسلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله. طيب እንግዲህ ስለ ሐይድ ነው የሚገልጸውና የሚነግረን ኢንሻአላህ ተዓላ። የሐይድ ጉዳይ መጀመሪያ ርዕሱ ላይ ባለፈው አይተናል ይመስለኛል። ቀጥታ ወደ ሐዲሱ ቃል በቃል እንተርጉምና ወደ ፍሬ ሐሳቡ እንገባለን። وعن حمنة بنت جحش፣ ሐምና ቢንቱ ጀሕሽ ከተሰኘችው ወይም ከተባለችው ተዘገበ። أنها قالت እርሷ አለች ማለት ተዘግቧል። ኩንቱ ነበርኩኝ፣ ኡስተሃዱ የበሽታ ደም የሚመታኝ ሰው ነበርኩኝ። ኡስተሃዱ ሐይዶተን ማለት የበሽታ ደም መምታትን ይመታኝ ነበር ወይም መምጣትን ይመጣኝ ነበር ማለት ነው። ከሲረተን አለች። ያው ሐይዱ ይሄ በሽታ ደም የሆነው በጣም በብዛት ማለት ነው። በቀላል የሚባል ነገር አይደለም። ብዛቱን ስጠቅስ ደግሞ ሸዲደተን በጣም ጠንከር ባለና በዛ በርከት ባለ መልኩ የወር አበባ ይመጣኝ ነበር ወይም ይመታኝ ነበር አለች። እና ይሄ ነገር ሲያስቸግረኝ መፍትሄ ማፈላለግ ስላለብኝ የመፍትሄው ደግሞ ባለቤት ነብዩ አለይሂ ሰላቱ ወሰላም ናቸውና فأتيت النبي صلى الله عليه وسلم ወደ ነብዩ አለይሂ ሰላቱ ወሰላም መጣሁኝ ወይም ሄድኩኝ ማለት ነው። አተይቱ ጥሬ ቃሉ መጣሁ ማለት ነው። ግን ወደ እሳቸው መሄድ ስለሆነ የተፈለገው እዚህ ጋር ወደ እሳቸው ሄድኩ ለማለት ነው። እሳቸው ጋር መጣ ወይም ሄድኩና አስተፍቲሂ ማለት ፍትህ ልጠይቃቸው የወር አበባ ጉዳይ የበሽታ ደም በጣም በብዛት እየመታኝ ስላስቸገረኝ ለሱ ጉዳይ ፈትዋ ልጠይቃቸው ፍትህ ልጠይቃቸው ሄድኩኝና ነገርኳቸው። ፈቃለ እሳቸውም አሉኝ ትላለህ፣ ያው መልስ ሰጡኝ ለማለት ነው። ኢነማ ይሄ በብዛትና ጠንከር ባለ መልኩ እየፈሰሰሽ ያለው ጉዳይ እነማሄርሷ ማለት ረክዶቱን ምት ነች ወይም እርግጫ ረክዷ ምት ማለት ነው ወይ ጫ ማለት ነው። ምቱ በእግር የሆነ ጊዜ ረክዷ ይባላል። ያ ደግሞ ሚነ ሸይጣን ከሰይጣን የሆነ የእግር ምት ነው። በዚያ ምክንያት ነው ይሄ በሽታ እየፈሰሰሽ ያለው እንጂ ያ ከማህፀን የሚወጣ የሆነው የተለመደው በአደም ሴት ልጆች ላይ አላህ የፈጠረው የወር አበባ አይደለም አሏት። ታዲያ ይሄ ከሆነ ምንድነው የሚሻለኝ ያለች ሲመስል ጊዜ ፈተሐየዲ ሲተተ አያሚን 6 ቀን የወር አበባ ነው ብለሽ ያዥው ማለት ነው። ፈተሐየዲ ማለት ሀይድ ነው ብለሽ ቁጠሪው ወይም ሀይድ ብለሽ ያዥው ሲተተ አያሚን 6 ቀንን ከወሩ ውስጥ ስድስቱን ቀን አው ሰብዓተ አያም ወይም ሰባቱን ቀን የወር አበባ ነው ብለሽ ያዥው። ثم اغتسلي ከዚያም በኋላ 6 ወይም 7 ቀን ከቆጠርሽ በኋላ ታጠቢ። ثم ማለት ከዚያ ማለት ነው። اغتسلي ታጠቢ ከየት 6 ቀን ወይም 7 ቀን ከቆጠርሽ በኋላ ማለታቸው ነው። فإذا استنقأتي እንደ በግምት ማለት ነው። አሁን እዚህ ጋር ቁጥሩ አይታወቅም ሙሉ ወር እየፈሳ ስለሆነ፣ ግን فإذا استنقأتي ማለት ጸድቻለሁ ብለሽ በምታስቢበት ሰዓት ባጠሪም ማለት ነው። ባጠሪም ጠርቻለሁ ብለሽ በምገምቺው ማለት 6 ቀን ወይ 7 ቀን የወር አበባ ሊሆን ይችላል። ከዚህ ውጭ ያለው የበሽታ ነው ብለሽ የምታረጋግጭበት ቀን ጸዳሽ ማለት ነው፣ ሁክመን ማለት ነው፣ አው افتراضيا። ስለዚህ ያን ጊዜ አሏት ፈሶሊ ስገጂ ማለት ነው። ፈሶሊ ያ ከመጣች ለሴት መሆኑን ይጠቁማል። ትእዛዙ ለሴት ነው። ስገድ ማለት ሳይሆን ስገጂ ማለት ነው። ያዋ ከጠፋይ ግን ለወንድ ነው የሚሆነው። ፈሶሊ ከሆነ ስገድ ማለት ነው። ፈሶሊ ለረቢከ ወንሐር እንደሚለው ፈሶሊ ሴት ናትና ጥያቄዋ ስገጂ 24 40 ቀን ማነው 24 ማለት ነው። ፈሶሊ ስገጂ 24 24 ቀንን የወር አበባ 6 ብለን ከቆጠርን ቀሪው ቀን ስንት ነው የሚሆነው? 24 ቀን ነው የሚሆነው። አው 23 ወይም 23 ቀንን ስገጂ አሏት። 7 ብላ ከቆጠረ የወር አበባውን ሌላ ቀሪው ስንት ይሆናል? 23 ማለት ነው። ከቆጠረች ከ30ው ቀን ቀሪው 24 ይሆናል። 7 ቀን ከቆጠረች ደግሞ ቀሪው 23 ይሆናል ማለት ነው። ስለዚህ ምን አሉ? ፈሰሊ 24 24 ቀን ስገጂ አው 23 ወይም 23 ቀን ስገጂ ወሱሚ ጹሚም አሏት። ወሰሊ ስገጅም ስገጅም ጹሚም ከወሩ 6 ቀን ወይም 7 ቀን የወር አበባ ያዥው የወር አበባ ነው ብለሽ ያዥው። 6 ከወሰድሽ 24፣ 7 ቀን የወር አበባ ካልሽ 23 አድርገሽ ስገጅም ጹሚም አሏት። فإن ذلك ይሄ ነገር አሁን እያልኩሽ እየነገርኩሽ እያብራራሁልሽ ያለው ነገር ዩጅዚኡኪ ያብቃቃሻል፣ ምንም ችግር የለውም። የወር አበባ ደሙ ቆመም አልቆመም ባለሽ ግምት ይሄ የወር አበባ ነው ብለሽ የምትገምቺውን 6 ቀን ማረግሽው 7 ቀን የወር አበባው ሰጂው ከዛ የቀረውን ቀን ጹሚም ስገጅም ያው መጨረሻ ላይ አንዲት አጥባ ማለት ነው። ያው ዝርዝሩ ሊመጣ ነው። ወከዛሊኪ እንደዚሁ አሁን እንደምነግርሽ ወይም አሁን እንደነገርኩሽ አድርገሽ ፈፍዓሊ ፈጽሚ ኩለ ሸህርን በየወሩ ለአንድ ወር ነገሯት አህካሙን። ከዛ በኋላ ስላለው ለ12 ወር ለሁሉም እንደዛው እንደነገርኩሽ አድርገሽ መስገድ አለብሽ አሏት። ፈፍዓሊ ፈጽሚ ኩለ ሸህርን በየወሩ ከማ ተሂዱ ኒሳኡ ጤናማዋ ሰዓትና ጊዜውን ጠብቆ የሚመጣባት ሴት እንደምትፈጽመው አድርገሽ መፈጸም አለብሽ ሲሉ አብራሩላት፣ ነገሯት ነው። ይሄን ካሏት በኋላ እዛ ተያይዞ የሚነገራት ሁክም ስላለ ምን አሏት? ፈኢን ቀዊቲ ጥንካሬ ካገኘሽ፣ ከበረታሽ፣ ከተጠናከርሽ ማለት ነው። በምን ላይ? على ان تؤخري الظهر ظهرን ወደ ማዘግየት፣ وتعجلي العصر عصርን ደግሞ ቀደም አድርገሽ ለመስገድ ከቻልሽ፣ ثم تغتسلي ከዚያም ልትታጠቢ ከቻልሽ ወይም ለመታጠብ ኃይሉ ጥንካሬው ካለሽ حين تطهرين በምትጸጅበት ሰዓት የተመረጠ ነው እንደማለት ነው። ወتصلي الظهر ዙህርን መስገድሽ والعصر عصርንም ጀሚዓን አንድ ላይ ሁለቱን ማለት ነው። ይሄ ጀማዓተ ሱር ይባላል። ጀምዓ ሶላትን አጠቃሎ አንድ ላይ መስገድ፣ ሁለት ሶላቶችን አንድ ላይ መስገድ ሐነፊያዎች የሚሉት ነገር አለ። ምንድነው? ዙህርን ለምሳሌ ወደ መጨረሻው ሰዓት፣ ዓስርን ደግሞ እንደገባ ወዳውኑ ማለት ነው በመስገድ አንድ አካባቢ ሆነ ማለት ቢያንስ በ20 ደቂቃ ውስጥ ሁለቱን እንዲሰግድ ታደርገዋለች ማለት ነው። ይሄ ከተቻለ ይመረጣል ማለታቸው ነው። ዙህርን አዘግይተሽ አስርን አቀልጥፈሽ መስገድ ከቻልሽ ከዚያም እንደጸዳሽ ልትታጠቢና ዙህርና አስርን አንድ ላይ መስገድ ከቻልሽ ጥሩ ነው ወይም ፈጽሚው እንደማለት ነው። ثم تؤخرين المغرب ከዚያም መግሪብ ሶላትን አሁንም ታዘገየዋለሽ ወደ ኢሻ፣ ወቱዓጅሊን العشاء የኢሻን ሶላት ደግሞ ቀልጠፍ ታደርገዋለሽ አወሉ መጀመሪያው ላይ ለመስገድ። ثم تغتسلين ከዛ ታጠቢያለሽ፣ ወተጅማዒን ትሰበስቢያለሽ በይነ ሶላተይኒ በሁለቱ ሶላት መካከል ሰብስበሽ ትሰልሽ። ይሄንን ለማድረግ አቅሙና ጥንካሬውን ካገኘሽ ፈፍዓሊ ፈጽሚው። ይሄ ነው ጀዋቡ። ይሄን ማድረግ ከቻልሽ ዙህርን ማዘግየት፣ አስርን ማቀላጠፍ፣ መግሪብን ማዘግየት፣ ኢሻን ማቀልጠፍ እና በእያንዳንዱ ወቅት ላይ መታጠብና መስገድ ከቻልሽ ይሄን አድርጊው በጣም ይመረጣል ነው። አሁን ስንት ልትታጠብ ነው? በ25 ወቅት ማን ነው በአምስት አውቃተ ሶላት ሶስት ልትታጠብ ነው ማለት ነው። ለመግሪብና ለዙህርና ለዓስር አንድ፣ ለመግሪብና ለኢሻ ሁለት፣ ማን ቀረ? ሊቀጥል ነው ሊነግረን ነው። ወተግተሲሊነ አሏት። ከዚያም ልትታጠቢ ነው ማዓ ሱብሂ ሱብሂ ሶላት ጋር ማለት ላው ለሱብሂ ልትታጠቢና ወተሰሊነ ልትሰግጂ ነው ማለት ነው። በዚህ አካሄድ ከሄድን፣ በዚህ ስሌት ከሄድን፣ በዚህ ሂሳብ ከሄድን አሁንም ለሱብሂ ደግሞ ልትታጠቢ ነው ማለት ነው። ይሄን ካደረግሽ በጣም ጥሩ አካሄድ ነው፣ ጥሩ ሐሳብ ነው፣ ፈጽሚው አሏት። ቃለ አለ ያው አሉ ነው ነብያችን አለይሂ ሰላቱ ወሰለም ወሆ አዕጀቡል አምረይኒ ኢለየ ይሄን ብታደርጊ ከዛኛው በጣም የተሻለ ነው ማለት 6 ቀን ወይ 7 ቀን ቆጥረሽ ከዛ በኋላ ታጠቢና ስገጂ ከሚለው አሁን በነገኩሽና አንዱን ሶላት ቀደም አንዱን ዘግየት በማድረግ ሶስት ትጥበት በምታጥበት መልኩ መስገዱ የተሻለ ነው አሏት። ረዋሁ አልኸምሰቱ አምስቶች ዘግበውታል። አምስቱ ዘግበውታል ሲባል ማን ማን ናቸው? መጀመሪያ ላይ ያየነው ደርስ ነው ይሄ። አምስት ማለት ከቡኻሪ ሙስሊም ውጭ ያሉት አምስት ይባላሉ። ኢማሙ አህመድ ጨምሮ ማለት ነው። ኢለ ነሳኢ ያለው ግን አምስቶች ዘግበውታል ካሉ በኋላ ከአምስቱም ደግሞ ያልዘገበ ነሳኢ ሲቀር አሉ። ወሰሐ ትርሚዚዩ ኢማሙ ትርሚዚ ይሄን ሐዲስ ጥሩ ሐዲስ ነው፣ ትክክለኛ ሐዲስ ነው ብለው አስምረውበታል። ወሐሰነሁ البخاري ኢማሙ البخاريም ሐሰን ነው ብለውታል። ሶሂህና ሐሰን ማን ይሻላል? ሶሂህ ነው የሚበልጠው። እንግዲህ አንዳንዶቹ ሶሂህ ያሉትን ሐዲስ አንዳንዶቹ የሐዲስ ባለሙያዎች አይ ሐሰን ነው ደረጃው ሐሰን ነው ሊሉት ይችላሉ። እንግዲህ የራሳቸው የሆነ ምርት አላቸው። አንድን ሐዲስ ሶሂህ ለማድረግ አንድን ሐዲስ ሐሰን ለማለት ራሱ የቻለ መስፈርት አለው። ስለዚህ የአንዳንድ ዑለማዎች እነ ቡኻሪ ለምሳሌ ጠንከር ያለ አቋም ያላቸው የሐዲስን ምርምር ላይ ማለት ነው። ስለዚህ ደረጃ የሰጡት ምን ያክል ነው? ሐሰን ብለው ነው። ኢማሙ ትርሚዚ ትንሽ ከነ ቡኻሪ ላላ ያለ አካሃር ነው ያላቸው፣ በጣም አያጠብቁም ማለት ነው። በእሳቸው ደረጃ ሶሂህ ብለውታል እንደማለት ነው። ሶሂህም ተባለ ሐሰን ሁለቱም ያስኬዳል፣ ሁለቱም ተቀባይነት አለው። ضعيف እስካልሆነ ድረስ ተቀባይነት አለው ነው። እሺ ሐዲሱ ይሄን ይመስላል። መጀመሪያ ላይ ሐምና ቢንቱ ጀህሽ ብሎናል። ሐምና ቢንቱ ጀህሽ አልአሰዲያ ሶሐቢያ ሶሐቢ ነች፣ የታወቀች ነች ማለት ነው። ኡኽቱ ዘይነብ ቢንቱ ማነው ኡሙል ሙእሚኒን ማለት ነው። የምእመናኖች እናት ከሆኑት ዘይነብ የምትባላለች ዘይነብ ቢንቱ ጃህሽ የነቢያችን ባለቤት ማለት ነው። የሷ እህት ነች። የጦልሃ ኢብኑ አብድላህ ባለቤት የሆነችው እሷ ነች እየዘገበችልን ያለችው ማለት ነው። ኡስተሃዱ የሚለው ቃል ያው ኡስቱሂደት መርአቱ ከሚለው የተወሰደ ነው። ሃይ የወር አበባ እንዲመታ ተደረገች ከሚለው ቃል ማለት ነው። طيب የበሽታ ደም ይመታኝ ነበረ አለችና አመታቱ ወይም አመጣጡ ከሲራ ሸዲዳ አለች፣ በጣም በበረታ መልኩ አወራረዱ ማለት ነው። ቀጥላ እዚሁ ሐዲስ ላይ ሲነግሯት ምን አሉ? ይች فانما هي ركضة ረክዷ የሚለው ቃል አضرب بالرجل በእግር የሚመታ ምት ምን ይባላል? ረክድ ይባላል። እዚህ የተወሰደ ነው። منه قوله تعالى اركض برجلك اركض برجلك። አዩብ ታመው ታመው ብዙ ጊዜ ተሰቃይተው ቆይተው መጨረሻ ላይ ውሃ አፈለቀና አላህ Subhanahu Wa Ta'ala ማን ነው በእግርህ ምታው ስላቸው መሬቱን ሲመቱት ውሃ ፈለቀ ፍል ውሃ ማለት ነው። ከዛ በኋላ የተወሰነ ታጠብ በውስጥ ያለው በሽታ እንዲለቅ፣ የተወሰነ ታጠብበት ከላይ ያለው በሽታ እንዲለቅ ተብለው ተነገራቸው። እና ምንድነው ያላቸው? اركض برجلك ነው፣ በእግር የሚመታ እንደዚህ እንደ ስፖርት ነገር ማለት ነው። ረክድ ይባላል። አሁንም ሰይጣን ሴትየዋን ይመታታል ወይም በዲኗ ለማጥቃት ይሞክራል። ሁልጊዜ ወር አበባ ሆና እንዲያሰግድ ይፈልጋል። እሱ ቆሻሻ ነገር እንዲሆን ይፈልጋል። ኢሳበቱ ለብስ الشيطان ኢሳበቱ ለበሰ الشيطان بها على هذه المرأة المؤمنة في امر دينها የዲኗን ጉዳይ አምታቷታል። ይሄ ሰው ይሄ ሰይጣን እንዳታውቅ አድርጓታል። Normal ወር አበባ ቢሆን ታውቃለች፣ የዲኗን ጉዳይ ጠንቀቅ ሰራ ነበር። አሁን ግን አምታታት፣ ለመስገድም አስቸገራት፣ ላለመስገድም ቀላቀለባት ማለት ነው። ስለዚህ ምን አሉ ይሄን ሁኔታ فإنما هي ركضة ብለው ነብዩ አለይሂ ሰላቱ ወሰለም ገለጹት ማለት ነው። طيب ከዛ በመቀጠል فإذا استنقأتي ማለት اذا ተነظفتي ማለት ነው። በጸዳሽ ጊዜ ወይም اذا አንቀይቲ ሰውነትሽን ከዚህ አይነት ደም ባጽዳሽ ጊዜ ማለትም ያስኬዳል። ፈተሐየድ የሚለው ቃል ያው ሀይድ ነው ብለሽ ቁጠሪው፣ اجعلي نفسك حائضا ማለት ነው። ፈተሐየዲ ማለት ራስሽን ወር አበባ ላይ እንዳለሽ ቁጠሪው ማለት ለስንት ለስድስት ቀን ወይም ለሰባት ቀን ማለት ነው። ታጥባ ባያቆምላት እንኳ ልክ ሽንቱ እንደማይቆምለት ሰው በየሶላቱ ወቅት ውዶ እያደረገች ትሰግዳለች እንጂ የበሽታ ደም እስካለ ድረስ ሶላት መስገድ የለብኝም ብላ እድሜ ልኳን ያለ ሶላት ወይም ወሩ ሙሉ ያለ ሶላት መቀጠል የለባትም። ስለዚህ ይሄ ሰይጣን ለማምታታት የሚያደርገው ነገር ነው። እሱን ከምንም አትቁጠሩ ነው። አብዛኛው ሴቶች የወር አበባ የሚቆጥሩት 6 እና 7 ቀን ነው። 6 እና 7 ቀን ነው አብዛኞቹ። አንዳንዶቹ ግን አራትም ሊሆን ይችላል፣ ከዛም ሊያንስ ይችላል። እንደገና ከሰባት ቀንም አልፎ ደግሞ አልፎ አልፎ አንዳንዶቹ እስከ 15 ቀን የወር አበባ ሊያዩ እንደሚችሉ ነው እግዚአብሔር ነገረን። እናንተ ደግሞ በተግባር ታውቁታላችሁ። ከዚህ ሐዲስ የምንማረው የምንወስደው ትልቅ ትምህርት ምንድነው? በነብዩ አለይሂ ሰላቱ ወሰላም ጊዜ የነበሩ ሴቶችም የበሽታ የሆነ ደም እንደሚያጋጥማቸው ያሳየናል። ያን ጊዜም ደግሞ ፍትህ ለማግኘት ሁክሙን ለማረጋገጥ ቀጥታ ወደ ነብዩ አለይሂ ሰላቱ ወሰላም ይሄዱና ይጠይቁ እንደነበረ ይሄ ነገር አያሳፍራቸውም። አረገኝ ይሄን ነገር የወሳቸው ጋር ላቀርብ ነው እንደ አራይቅርብኝ የሚባል ነገር የለም። ሸኾቹ ተፈርተው ሙፍቲው ተፈርተው የሚቀር ነገር የለም። ዲን እስከሆነ ድረስ መማር እንዳለብን ከዚህ መውሰድ ያለብን ማለት ነው። ይሄዳሉ፣ ይጠይቃሉ። እሳቸው ደግሞ ፍሽዱሁና ኢላ ማ ሸረዐ አላሁ ፊ ሐቂህና የነሱን ሁክም በተመለከተ ሸሪዓ ያስቀመጠውን ነገር ይነግሯቸዋል፣ ያስረዷቸዋል። ያን ነገር የተገበሩት እንደነበረ ነው። አሁንም ሙስሊምን የሚሉ ሴቶች በጊዜው ያሉ ታላላቅ ዓሊሞችን በሚምታታባቸው ጉዳይ ላይ መጠየቅ አለባቸው። አይደለም ስለ ፈሳሽ ወር አበባ ስለ ብልትም ጉዳይ የሚያስፈልግ ነገር ካለ ማፈር የሚባል ነገር የለም እዚህ ቦታ ላይ ነው። እስቲሃዳ የበሽታ ደም የምንለው ተፈጥሯዊ የሆነ ደም እንዳለ አይደለም ያሳያል። ለምን የሰይጣን ምት ነው ብለው መናገራቸው ተፈጥሯዊ አይደለም፣ አዲስ የተፈጠረ ነገር ነው እንደማለት ነው። ወይም ደግሞ በሌላ አባባል በሽታ ነው። ያ በሽታ መንስኤው ግን ከሰይጣን ነው። ሰይጣን ደግሞ ነብዩ አለይሂ ሰላቱ ወሰለም እንደገለጹት የጅሪ ምን ኢብኒ አደም መጅረ ደሚ፣ ሰይጣን እንደው ከላይ ከላይ ብቻ የሚወሰውሰን ደማችን በሚገባበት ሁሉ ይገባል፣ ይጓዛል ብለዋል። ለምን የሰው ልጅ የሚያደርጋቸው የዒባዳ ክንዋኔዎች በአጠቃላይ እንዲምታቱበት ይፈልጋል። አላህ ባስቻለው ነገር ሁሉ ወንድ ሴት ሳይል ለመጉዳት ይሞክራል ማለት። ለዚህም ነው ነብዩ አለይሂ ሰላም ረክዶቱን ሚነ ሸይጣን ያሉት። በሌላ ቦታ ዕርቅ ብለውታል። ዕርቅ ያው ከወደ ጅማት የሚፈስ ነው ብለዋል። ከማህፀን ሳይሆን ወደ ጅማት በኩል የሚፈስ ነው ወይም ማህፀን ጫፍ አካባቢ ላይ ወይ ቁስለት ተፈጥሮ ከዛ ነገር የሚፈስ ደም እንጂ normal ደም እንዳልሆነ አስቀምጠዋል። እንግዲህ የበሽታ ደም ከየት ነው የሚወጣው እንዴት ነው የሚወጣው የሚለውን ብዙ ምሁራኖች በሰፊው አብራርተውታል። ያው የሳይንስ ትምህርቶችን መከታተል ትችላለች በዚህ ጉዳይ ላይ ማለት ነው። ያው ኪታቡ የነገረን ነግሮናል። በትክክል ተፈጥሯዊ ደም እንዳላደለ አዲስ የሚከሰከሰት እንደሆነ እየነገረን ነው። አንድ ሴት የነበራትን ልምድ በሞላች ጊዜ የወር አበባ ይዟታል ሙሉውን። ነገር ግን ልምዴ ይሄን ያክል ነበር 6 ቀን ነበረ ካለች በ6 ቀን ስትወስደው ከዛ ውጭ ያለው ንጹህ ናት ማለት ነው። ወይም ደግሞ ልምዴ 7 ቀን ነው ካለች 7 ቀን የወር አበባ ስትቆጥረው ቀሪው 23 ቀን ንጹህ ናት ማለት ነው። ባይቆምላት እንኳ ለምን ከመልክም ከከለርም ማነው ከአጠቃላይ የወር አበባ ይለያል ከሌላው ደም ማለት ነው። ስለዚህ ይሄን አፈጻጸም በየወሩ በዚህ መልኩ ስገጂ ብለው አስተምረዋታል ነው። የስቲሃዷ የበሽታ የሆነው ደም ሶላት ከመስገድ እንዲሁም ጾም ከመጾም አይከለክልም፣ እንዲሁም ከባልና ሚስት ግንኙነትም አይከለክልም ማለት ነው።
የወር አበባ ከሆነ ግን ሶላት የማያሰግድ ይከለክላል፣ ሐራም ነው በዛ ጊዜ መስገድ። ሶላት የማያሰግድም ጾምም አያጾምም፣ ከባል ጋር ግንኙነትም ይከለክላል ማለት ነው። እንደገና በወር አበባ ጊዜ ያለፉ ሶላቶች አይመለሱም ጾም ካልሆነ በቀር ማለት ነው። ሌላው ደም بإجماع العلماء ነጃሳ ነው ይላሉ። በተለይ የወር አበባ ነጃሳነቱ ኢጅማዕ ነው፣ ሁሉም የተስማሙበት ነው። የሌላው ደም ከሆነ ጅምሁር ዑለማ አሁንም ነጃሳ ሉት፣ ሌሎቹ ግን አይደለም የሚሉም አሉ፣ ከወር አበባ ውጭ ሆኖ ማለት ነው። አላየሃል የበሽታ ደም ያለባት ሴት እንግዲህ ሶላትን አጠጋግታ እየታጠበች መስገድ እንዳለባት ያ ጥሩ እንደሆነ ነው የታየው። ዋጅብ ነው ግዴታ ነው ማለት አይደለም። ያ ቢሆን ይመረጣል ነው የተባለው፣ ሙስተሐብ ነው ይወደዳል ነው እንጂ አለዚያ በእንደዛ መስገድ እኔ ጥንካሬ የለኝም መበርታት አልችልም ካለች ምን ታደርጋለች? የስድስት ቀን ሆነ ሰባት ቀን የወር አበባ ነው የምትቆጥረው ቀን ካለቀ በኋላ አንዴ ትታጠባለች። ከዚያ በኋላ በየሶላቱ ወቅት ውዱ እያደረገች ትሰግዳለች ነው የምንለው። هذا والله اعلم. ቀጥሉ።
وعن عائشة رضي الله تعالى عنها أن أم حبيبة بنت جحش شكت إلى رسول الله صلى الله عليه وسلم دما، فقال: امكثي قدر ما كانت حيد تحبس حيدتك ثم اغتسلي. كانت تغتسل لكل صلاة. رواه مسلم. وفي رواية البخاري: وتوضعي لكل صلاة. وهي لأبي داود وغيره من وجه آخر.
طيب. وعن عائشة كعائشة أم المؤمنين كهونچو ተዘገበ ተወራ رضي الله عنها ስራዋን አላህ ይወደድላት። ምን ተዘገበ ወይም የዘገበችው አን ኡመ ሐቢበተ ኡሙ ሐቢባ የተሰኘችው የተባለችው ሴት ቢንተ ጀህሽን የጀህሽ ልጅ የሆነችው ኡሙ ሐቢባ ማን ትሆነች ሴትዮ? ኡሙ ሐቢባ ቢንቱ ጀህሽ የሐቢባ እናት ማለት ነው። ስሟ አይደለም ኡሙ ሐቢባ የሚለው ስሟ አይደለም፣ ልዩ መጠሪያዋ ነው። አባቷ ግን ያው ጀህሽ ነው። طيب ስሟ ማን ይሆን? ይሄ አሁን ቅድም ያወራ ሐምና ነች። ቅድም ያወራናት የዘገበንላት ሐምና ራ ነች። ባይሆን ኡሙ ሐቢባ ነው ወይ ሐቢባ ነው ስሟ የሚል ትንሽ ጭቅጭቅ አለ። ስለዚህ ስሟ ሐቢባ ነው ራሱ ስሟ ሐቢባ፣ ልዩ መጠሪያዋ ግን ኡም ሐቢብ ነው የሚሉም አሉ። ኡሙ ሐቢባ ሳይሆን ኡሙ ሐቢብ ነው። የሐቢብ እናት ሐቢብ የወንድ ስም ነው ማለት ነው። እሷ ራሷ ግን ሐቢባ ነች። ስለዚህ ኡሙ ሐቢብ ነው የሚል ነገር ነው የሚያስቀምጠው። ሰሂህ ቀውል እንደውም ይሄ ነው የሚሉት። ግን አሁን ኪታባችን እንዳስቀመጠው ከሆነ መትኑ አነ ኡመ ሐቢበተ ያኔ የሐቢባ እናት የሆነችው እያለ ነው። ስሟ ሐምና ሆነ ማለት ነው። በዛ አካል እሺ፣ ለማንኛውም ምን አደረገች? ሸከት ስሞታ ተናገረች ማለት ነው። አንድ ሰው ችግር ሲያጋጥመው ነው ሄዶ ስሞታ ተናገረ የሚባለው አይደል? አለዛ ዝም ብሎ normal ወሬ ከሆነ የሚያወራው ሄዶ አወራ ሄዳ አወራች ነው የሚባለው። አሁን ግን شكت የሚለው ቃል ስሞታ መሆኑን ነው፣ የተሰማትን ስሜት የገለጸች መሆኑን ነው የሚያሳየው። ወዴት? ኢላ ረሱልላህ ሰለላሁ ዐለይሂ ወሰለም ወደ ነብያችን ሂዳ ያጋጠማትን ችግር ምንድነው? የደም ጉዳይ ነውና አደመ አለ። የደምን ጉዳይ ስሞታ ቀረበች። እንደው ምን ይሻለኛል አቦ ይሄ ነገር ብላ ማለት ነው። ፈቃል ነብዩ አለይሂ ሰላቱ ወሰላም አሏት ኡምኩሲ ቀድረ ማ ካነት ተህቢሱኪ ሐይዶቱኪ። ካሁን ቀደም ልምድ ነበርሽ አይደለ? ስንት ቀን? 6 ቀን ምሳሌ ወይም 7 ቀን ነበር።
አሁን ላይ ግን ያን ነገር ጥሶ ሌላ ነገር አመጣብኝ ወይ መጣብኝ አለች። ይሄው አልቆምልኝ አለ የወር አበባዬ የበሽታ ተቀላቀለበት ማለት ነው። ምን ይሻለኛል ስትላቸው ኡምኩሲ ታገሺ፣ ቅድም አምሲኪ ብሏት ነበር። አሁን ደግሞ ኡምኩሲ ጠብቂ ዝም ብለሽ ማለት ነው። ምንም ነገር ሳትሰግጂ ሳትጾሚ ቀድረ ማካነ ተህቢሱኪ ታግትሽ ወይም ትከለክልሽ የነበረውን ያክል ምኗ ሀይዶቱኪ ካሁን ቀደም የወር አበባሽ ሲመጣ ከመስገድ ከመጾም ይከለክልሽ የነበረውን ቀን ያክል ሳትሰግጂ ሳትጾሚ ታገሺ ዝም በይ ቆይ ማለት ነው። ከዚያስ በኋላ ያን ካለቀ በኋላ መቅተሲሊ ከዚያም ታጠቢ አሉና መከሯት እያለች ነው አይሻ መዘግብልን። ከዚያስ በኋላ ምን አደረገች በተግባር? ፈካነት ነበረች ተግተሲሉ ትታጠብ ነበር ሊኩሊ ሶላት ለየሶላቱ። እሳቸው ያሏት የድሮን ልምድሽን ያክል ቆይተሽ ከዚያ በኋላ ታጠቢና ስገጂ ነበር ያሏት እንጂ በየሶላቱ ስገጂ ታጠቢ አላሏትም። ነገር ግን እሷ አንደዚህ ብቻ ሳይሆን በየሶላቱ ወቅት ትታጠብ ነበረ፣ ለየሶላቱ ትታጠብ ነበረ እያለን ነው። ረዋሁ ሙስሊም የሙስሊም ዘገባ ነው። የተሻለው መንገድ መረጠች ማለት ነው። እንደ ቡኻሪ ዘገባ ከሆነ ወፊ ሪዋያት ለቡኻሪ ወተወضይ ብለዋታል። አንዴ ታጠቢና ስገጂ ሲሏት ወተወضይ ውዱ አድርጊ لكل صلاه ለየሶላቱ ውዱ ማድረግ አለብሽ ነበር ያሏት። እሷ ግን ለየሶላቱ ትታጠብ ነበር አለ። ወይሄ ዘገባ ለአቢ ዳውድ ለአቡ ዳውድ አቡ ዳውድ በዘገበው ወገይሪሂ ከአቡ ዳውድ ሌላም ባሉት ዘገባ من وجه آخر በሌላም በኩል ተዘግቦ መጥቷል። በሌላም አቅጣጫ ተዘግቦ መጥቷል ይኸው ዘገባ ማለት ነው። ይሄ ማለት هذه الروايه ማለት ነው። ይቺ ዘገባዋ ለአቢ ዳውድ ለአቡ ዳውድ ነው ለሌሎችም وجه آخر በሌላ በኩል ተዘግቧል። ኡሙ ሐቢባ የአብዱራህማን ኢብኑ አውፍ ባለቤት ነች የሚልም አለ። እንግዲህ የጀህሽ ልጆች ብዙ ናቸው። አንደኛዋ ዘይነብ ነች፣ የነብያችን አለይሂ ሰላም ባለቤት ዘይነብ ቢንቱ ጀህሽ ነች። ሌላኛዋ ደግሞ ሐምና ነች። ሌላዋ ደግሞ ኡሙ ሐቢባ ነች። ያው ቅድም እንደነገርኳችሁ ኡሙ ሐቢባ ራሷ ሐምና ናት ወይም አይደለም ሐቢባ የምትባል ራሷ የቻለ ስም ያላት እህቷ ናት የሚል ነገርም አለ። ሁሉም የሚያሳዝነው ግን የበሽታ ደም ይመታቸው ነበር ማለት ነው። በዘር ሄዳል እንዳትሉ ሶስቱም የወራ ማን የበሽታ ደም አጋጥሟቸው እንደነበር ያሳያል ዘገባው። አላየሃል በነብያችን አለይሂ ሰላቱ ወሰላም ጊዜ የበሽታ ደም ያጋጠማቸው ሴቶች በቀላሉ ከ10 በላይ በእሳቸው ጊዜ የነበሩ የሚታወቁ ማለት ነው። የዚህ ሰውዬ ልጅ ባይሆኑ የጃህሽ ልጆችም ባይሆኑ የጃህሽ ልጆች ሶስቱም ይሄው ነገር አጋጥሟቸዋል እያለን ነው። ያም አለ ይህም አለ ዋናው ቁም ነገሩ የበሽታ ደም ያጋጠመው ሰው ራሷን ሀይድ ላይ ነው ያለሁት ብላ ትቆጥራለች ከፊት የነበረውን ልምዷን ሰዓት ማለት ነው፣ ወይም የልምዷን ቀናቶች ማለት ነው። ከዛ ውጭ ያለው ግን የበሽታው ደም ባይቆምም ንጹህ እንደሆነች ቆጥራ ራሷን ያው አንዴ ታጥባ ከዛ በኋላ ለየሶላቱ በውዱ በማድረግ ትሰግዳለች፣ ወይም ለሶላቱ ወቅት ማለት ነው። ለየሶላቱ ከተባለ ትንሽ ይከብዳል። ለኩል ሶላት ማለት ዙሁር ላይ ለሚሰገደው ሶላት ሁሉ በአጠቃላይ ማለት ነው። ዙሁር ላይ ለምሳሌ ሽንቱ የማይቆምለት ሰው ዙሁር ላይ ውዱ ያደርጋል። እዛ ወቅት ላይ ግን የሚሰግዳቸው ሱናዎችም ካሉ በዛው በአንድ ውዱ ነው የሚሰግደው። ለየሶላቱ ውዱ ማድረግ አይገደድም።
አሁንም እዚህ ጋር እንደዛው ነው። لكل صلاة ማለት ለየሶላቱ ማለት ያው አንዱ ወቅት ላይ ለምሰግደው ሶላት ማለት የተፈለገው ነው።
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. وعن أم عطية رضي الله عنها قالت: كنا لا نعد الخضرة والصفرة بعد الطهر شيئا. رواه البخاري وأبو داود واللفظ له.
ከዚሁ ካሳለፍነው ሐዲስ ጋር ትንሽ ማብራሪያ ልስጥ ወሳኝ ስለሆነ ነው። አንድ ሴት የበሽታ ደም ካጋጠመ ምን ማድረግ አለባት? እስካሁን ለምሳሌ በየወሩ 6 ቀን ነበር የሚያጋጥማት፣ ሌላዋ ደግሞ 7 ቀን ሊሆን ይችላል ወይም 4 ቀን ሊሆን ይችላል። የየራሳቸው የሆነ ልምድ ያላቸው። አሁን ይሄ ችግር ሲያጋጥም የበሽታው ደም ሲመጣ 30ውን ቀን ሁሉ ነው የሚመጣው። ምን ማድረግ አለባት? ሶስት ነገሮች ማወቅ አለባት። አንደኛ ልምዷን ትወስዳለች። የነበረውን ልምዷ ይሄ ችግር ሲያጋጥማት ምን ማድረግ አለባት? ወደ ልምዷ ትመለሳለች። የማያጋጥማት በፊት የነበረው 4 ቀን ከሆነ 4 ቀን፣ 6 ቀን ከሆነ 6 ቀን፣ 7 ቀን ከሆነ 7 ቀን መውሰድ እንዳለባት ነው ልምድ ያላት ሴት ከሆነች። እንደውም ይሄ አቅወል አላማት ይላል። የበሽታ ደም ላጋጠማት ሴት የወር አበባዋን ከበሽታው ደም ለይታ ለማወቅ ትልቅ ምልክት የሚባለው ጠንካራ ምልክት የሚባለው ልምዷን መውሰድ ነው። ለምን ከተባለ لأن الأصل بقاء الحيض دون غيره። ሁለተኛው አተሚዙ መለየት ነው። መለየት ማለት የበሽታ ደም የሆነውና normal የወር አበባ ይለያል በብዙ ነገር ማለት ነው። በቅጥነቱ በከለሩ የሚታወቅበት ነገር አለ። ለምሳሌ የወር አበባ ጠቆር ይላል ወደ ጥቁረት የወሰደው ደም የሚሆነው። እንደገና ወፈር ማለትም ባህሪ ያለው ሞቄ ማለት ነገር ያለው ይላል። የበሽታ ደም ከሆነ ግን ቀይ የሆነ የጠራ ደም ነው የሚሆነው ይላል። እንደ ምሳሌ ነው እንግዲህ እናንተ ራሳችሁ የምታውቁበት ነገር ይኖራችኋልና በምታውቁበት መለያ ነገር ካላችሁ በዛ ለይታችሁ ይሄ ወር አበባ ነው የምትሉትን ቀን የወር አበባ ነው በሉ። ይሄ በሽታ ደም ነው የምትሉት ሲመጣ ደግሞ ካሁን በኋላ የበሽታ ደም ነው ያው ታጥቤ መስገድ አለብኝ ብላችሁ ወስኑ ለማለት ነው። አንድ ሴት በመልክም በምንም ልትለየው አልቻለችም። የወር አበባዋን በቅጥነቱም ሆነ በመልኩ ልትለየው አልቻለችም። ልምድም የላትም። ካሁን ቀደም የመጀመሪያ ሲያጋጥማት ጠቅላላ ወሩን የበሽታ ደም መጣት እንበል፣ ልምድም የላትም፣ በመልክም አታውቀውም። ምን ማድረግ አለባት? አብዛኝ ሴቶች የወር አበባ የሚያዩበትን ቀን ያክል ትቆጥራለች። ከዛ ውጭ ያለውን እንደ ጸዳች ቆጥራ አንዴ ታጥባ ከዛ በኋላ ለየሶላቱ ወቅት ውዱእ አድርጋ ትሰግዳለች ማለት ነው አሉ። فهذه العلامات الثلاث አሁን ሶስት ነገር ነው የነገርኳችሁ። ሶስት ነገር ነው። እኒህን ነገሮች ሰዎች በግልጽ አስቀምጠዋታል። በእያንዳንዱ ራሱ የቻለ ሐዲስ አለው። ስለዚህ ኢማሙ አህመድ የአህካም አልሐይድ በሶስት ሐዲሶች ላይ ይሽከረከራሉ ይላሉ። አንደኛው አልዓደቱ الخاصة ለየት ያለው ልምድና ባህል እንደ ኡሙ ሐቢባ ቢንቱ ጀህሽ ይመስል አሉ። ሁለተኛው ደግሞ የወር አበባን ከበሽታ ደም የሚለዩበት ምልክት መኖር ነው። ለዚህም የፋጢማ ቢንቱ አቢ ሁበይሽ ሐዲስ የሚያመለክተው ነው አሉ። ሶስተኛው አብዛኛው ሴቶች የሚወስዱት ልምድ ይወሰዳል የሚለው ነው። ያሁኑ የሐቢንቱ ጀህሽ ሐዲስ እንዳለው በማለት ይገልጹታል። እና እኒህ ነገሮች እወቋቸው። ሶስት ነገሮች ወሳኝ ነገሮች ናቸው። የበሽታ ደም ሲያጋጥማችሁ ከሶስቱ በተሻላችሁ ባጋጠማችሁ በቻላችሁት መውሰድ ያለባችሁ። አንድ ልምዳችሁን ማየት መከተል፣ ሁለተኛው ለይቶ አበጥሮ በማወቅ ይሄ ወር አበባ ነው የበሽታ ደም ብላችሁ የምትወስኑበት እውቀት ካላችሁ በዚያ፣ ይሄ ካልተቻለ የአብዛኛው ሴቶችን ሁክም ትወስዳላችሁ ማለት ነው። وعن ام عطية رضي الله عنها ኡሙ ዓጢያ ስራዋን አላህ ይውደድላትና انها قالت እርሷ አለች ኩና ነበርን ላ ነዑድ الكدرة ደፍረስ ያለውን ወሱፍረተ ወደ ቢጫ ወሰድ ያደረገውን አንቆጥረውም ነበረ፣ ከምንም አንቆጥረውም። بعد الطهر ከጸዳም በኋላ የሚመጣውን ሸይአ ማለት ከምንም አንቆጥረውም ነበር። ላ ነዑድሁ ሸይአ እንደማለት ነው። ከምንም አንቆጥረውም ነበር። ምኑን? ገላችንን ጸዳም ብለን ከታጠብን በኋላ የሚመጣ ደፍረስ ያለ ቅልቅል ሆኖ ማለት ነው። እንደ ቢጫ ወሰድ ያድርጎት የሚፈስ ነገር ከምንም አንቆጥረውም። بعد الطهر የሚለው በደንብ ያዙልኝ። ከጸዳንና ከታጠብን በኋላ የሚመጣውን ያለችው። ገና የወር አበባው ሲጀምር የሚመጣ ደግሞ አለ። የወር አበባ ሲመጣ ቀጥታ የወር አበባው እኮ አንድ አይደለም፣ ምልክት ያሳደል ለየት ያለ ነገር ለሰስ ያለ ነገር ይመጣል። እየጀመራችሁ ከሆነ የወር አበባ ነው። ከምንም አይቆጠርም ሳይሆን ከወር አበባ ይቆጠራል። ስጨርሱ ግን መጨረሻ ላይ በቃን አልቋል ብላችሁ ጸድተናል ብላችሁ የሆነ ነገር ያሳይቷችሁ ከታጠባችሁ በኋላ ቀላቅሎ የሚመጣው ነገር ያ ከምንም አይቆጠርም፣ ማለትም የወር አበባ አይደለም ማለት ነው። طيب ኩድራ ማለት اللون الاحمر ቀላ ያለ መልክ ማለት ነው። ቅላቱ ግን normal ቀይ ሳይሆን ወደ ጥቁረትም ወሰድ ያደረገው ኩድራ ይባላል እሱ። ሱፍራ በሷር ነው በነገራችን ላይ። ሱፍራ ደግሞ በስን ከሆነ ስንበላ የምናነጥፈው ሱፍራ ይባላል። እዚህ ጋር ቢሷር ነው። ሱፍራ ማለት اللون الاحمر አሁንም ቀይ color ሆኖ ወደ ንጣት ጠጋ ያለ ሲሆን ደግሞ ቢጫ እንለዋለን ወይም ሱፍራ ይባላል ማለት ነው። ወደ ወርቃማ color ወሰድ ያደረገው ማለት ነው። እና እሱ ከምንም አንቆጥረውም። ሸይአን ማለት ሀይድ ነው ብለን አንቆጥረውም። ሀይድ ላይ ያለ ሴት ከመስገድ ከመጾም እንደምታቆመው ይሄም ነገር ያለባት ሴት ታቆም ብለን የምንል አልነበርንም። እንግዲህ አንድ ሱሐባ ወንድም ይሁን ሴት በነቢያችን ጊዜ እንደዚህ ነበረ ካለ ይሄ አባባሉ መርፉ ወይም ነቢያችን እንደተናገሩት ይወሰዳል ማለት ነው። በእሳቸው ዘመን የተፈጸመው ነገር ሁሉ የሚፈቀድ ከሆነ የሚፈቀድ ነው፣ ይከለከል ነበር ከተባለ የተከለከለ ነው ማለት ነው። እንዲህ ነገር እንሰራ ነበር ካሉ ይፈቀዳል ማለት ነው። ስለዚህ አሁንም ከተጥበት በኋላ የደፍረስ ያለ የሚፈሰውን ነገር ከምንም አንቆጥረውም። ስለዚህ እንሰግዳለን እንጾማለን አይከለከለንም ማለቷ ነው። አሁንም ያላችሁ ሴቶች የእሷን ፈለግ በመከተል ልትፈጽሙ ትችላላችሁ ማለት ነው። ስለዚህ ገላችሁን ታጥባችሁ ከጸዳችሁ በኋላ የሚፈስ ደም ነገር ወይም ከውሃ ጋር ተቀላቅሎ የሚመጣ ነገር ከሀይድ አይቆጠርም። ነገር ግን በወራባችሁ ጊዜ ደፍረስ በሚመጣ ከሆነ ከወር አበባ ይቆጠራል ማለት ነው። ለምን ወቅቱ ላይ የመጣ ነገር ነውና። በወር አበባዋ ሰዓት ይላሉ ሙግኒ የሚባል ክታብ ላይ በወር አበባዋ ሰዓት በልምዷ ሰዓት እንደ ቢጫም ሆነ ደፍረስ ያለ ደም የሚታየው ነገር የወር አበባ ነው ተብሎ ይቆጠራል። የወር አበባውን ከጨረሰ ልምዷን ከጨረሰ በኋላ የሚታይ ቢጫ ነገር ወይም ደፍረስ ያለ ነገር ከወር አበባ አይቆጠርም ብለዋል። የትልቅ ቃዒዳ ወይም ህግ ልትይዙ ባረከላሁ ፊኩም። ቀጥሉ።
السلام عليكم ورحمة الله وبركاته.
ወአለይኩም ሰላም ወራህመቱላህ።
وعن أنس رضي الله عنه أن اليهود كانت إذا حاضت المرأة فيهم لم يؤكلوها، فقال النبي صلى الله عليه وسلم: أصنعوا كل شيء إلا النكاح. رواه مسلم.
አሁን ደግሞ የሚነግረን ምንድነው? ሴቶች የወር አበባ በሚሆኑበት ሰዓት ባሎቻቸው ምን ሊያደርጉ ይችላሉ? በልብስ ላይ በቢጃማ ላይ ሆና ሊያቅፋት ይችላል ማለት ነው። እሷም ባሏን ልታቅፍ ትችላለች ማለት ነው። ለዚህም ማስረጃ وعن انس አነስ ተዘገበ ረዲየላሁ ዐንሁ ስራውን አላህ ይወደድለትና አነ اليهود ይሁዳዎች አለ ካነት ነበረች ይላል። ያው ወኩሉ ጀምዕ ሙአነስ ነው፣ ብዛት ያለው ነገር ነበረች ይባላል። እንዳንድ ሴት መሰረት ተደርጎ ይወራል ማለት ነው እንጂ ካኑ እንደማለት ነው። ካነት ማለት ነበረች የሚለው ነበሩ እንደማለት ነው። ኢዛ حاضت المرأة ሴቲቱ የወር አበባ በምታይ ሰዓት ፊሂማ በውስጣቸው በጊዜያቸው የነበረች ሴት የወር አበባ በምታይ ጊዜ እርምጃ ይወስዱባት ነበረ። ምን አይነት እርምጃ? አብሮ አለመብላት፣ አብሮ ያለመብላት ማዕቀብ ማለት ነው። ለሚዋኪሉሃ ማለት አብረዋት አይበሉም ነበረ። አሁንም ድረስ ይሄ ነገር አለ ይባላል ይሁዳዎች ዘንድ። እንግዲህ አላህ የወሰነው ያደረገው ነገር ነው። የወር አበባ ይሽ ብሎ ሴቷን ቆሻሻ እንደ ቆሻሻ ነው ቆጥሮ እንደ በአካባቢው አለመገኘት ማለት እኮ ነው። አብረዋት ቁጭ ብለው አይበሉም ነበረ። ለብቻው ጎጆ ሰርተው እዛ እንድትቀመጥ ያደርጓታል ማለት እኮ ነው። ለሚዋኪሉሃ አብረዋት አይበሉም ነበር፣ አያባሏትም ነበር ማለት አብረዋት አይበሉም ነበር ማለት ነው። فقال النبي صلى الله عليه وسلم መቼም ነብዩ አለይሂ ሰላቱ ወሰላም خالف اليهود ብለዋል፣ ይሁዶችን ንቀፏቸው ብለዋል። ስለዚህ አሁን ምን አሉ? እስናዑ አሉ፣ ጽሙ ኩለ ሸይን ማንኛውንም ነገር ሚስቶቻችሁ ወር አበባ ላይ በሚሆኑበት ሰዓት ሁሉን ነገር ፈጽሙ ኢላ ኒካህ ማለት ኢላ الجماع ማለት ነው፣ ግንኙነት ሲቀር ማለት ነው እንጂ እዚህ ጋር ኒካህ ማሰር ይቻላል። ወር አበባ ላይ ያለ ሴት ኒካህ ማሰር ትችላለች። ኢላ ኒካህ እዚህ ቦታ ላይ النكاح لغة الجماع፣ ኒካህ ማለት ግንኙነት ማለት ነው። እና እዚህ ቃል ላይ የምትወስዱት ኢላ ኒካህ ግንኙነት ሲቀር ነው የምትወስዱት እንጂ ኒካህ ማሰር ሲቀር እንዳትሉ። ረዋሁ ሙስሊም፣ ሙስሊም ዘግቦታል። እስናዑ ፈጽሙ አይ اعملوا ማለት ነው። ኩለ ሸይን ማለት ሁሉንም ነገር ፈጽሙ ሲሉ ግንኙነትን ፈጽሙ ያለ መስሎ ነበር፣ ግን ኢላ ኒካህ አሉት። ግንኙነት ሲቀር እሱንስ እንዳታደርጉት አደራ ማለት ነው። ስለዚህ ሁሉም ነገር ምንድነው እዚህ የሚቆጠር ነገር አለ? ግንኙነት ከተከለከለ ሌላ ምን አለ ላላችሁ ከግንኙነት በፊት የሚደረጉ ነገሮች ብዙ ነገሮች አሉ። እነዚያ ሁሉ ማለት ትችላላችሁ ማለታቸው ነው። ዝርዝር ኪስ ይቀዳል። ስለዚህ አንዱ መተቃቀፍ ሊሆን ይችላል፣ መሳሳም ሊሆን ይችላል፣ ከዚያም ውጭ ሊሆን ይችላል። ያን ትችላላችሁ። ግንኙነት ሲቀር ከዛ ውጭ የፈለጋችሁትን ፈጽሙ ማለት ነው። እንግዲህ ሸሪዓችን ሐቂቀተን ካየነው ለሴቶች ያዘነና ትልቅ ቦታ የሰጠ ነው። እንኳን በአዘቦቱ ንጹህ በሆኑበት ሰዓት ቀርቶ ወር አበባ ላይ እኮ ባሉበት ሰዓት ሊቀረቡ እንጂ ሊራቁ የማይገባ መሆኑን ያስቀመጠ ሸሪዓ ነው። የሁዶች ግን ላ የዚህን ተቃራኒ ነው ማለት ነው። የሁድ ማለት እነማን ናቸው? የሁዶች እነማን ናቸው ብንባል ምንድነው የምንለው? አልየሁዱ አብናኡ ያዕቁብ፣ የያዕቆብ ዝርያዎች ናቸው፣ ልጆች ናቸው። ያው አልዕብራንይን በመባል ይታወቃሉ። እንዲሁም አው እስራኤልይን፣ እስራኤሎችን አጥፋ ጌታ እያልን ዱዓ መራገም የለብንም። እኒህ አሁን ያሉት ሱሃይና ነው፣ ትክክለኛው ሱሃይና ነው እንጂ እስራኤል የሚለውና የሁድ የሚለው የያዕቆብን ልጆች ስም እንትን ዝርያው ስለሚያካትት እነሱንም አብሮ መርገም ማለት ነው። አስባጥ እስራኤል ያው እምነታቸው የሁድያ ይባል ነበር። ነብያቸው ነብዩላህ ሙሳ ናቸው። መጽሐፋቸው ተውራት ወይም ኦሪት ባለው ነው። ተውራት ደግሞ ኪታቡን አንዘለሁ الله على ነብይህ ሙሳ በሙሳ ያወረደው ነው እና የሙሳ ተከታዮች የይሁዳዎች ይባላሉ። ባይሆን ከነብዩላህ ሙሳ በኋላ ያሉ ተከታይ ነን ባዮች ተከታይ ሳይሆኑ ተከታይ ነን ባዮች ሆነዋል። እነሱ ምን አደረጉ? ሐረፉሁ من بعد موسى ማለት ነው። ከሙሳ በኋላ ቀይረውታል፣ ጨምረውበታል፣ ቀንሰውታል፣ አስተካክለውታል ማለት ነው። ያው ተውራት የሚለው ስያሜ ግን ሰጠዋል። አሁንም ቢሆን አህለ ኪታብ የሚለውን እንሰጣቸዋለን። ግን ከሙሳ በኋላ የነበሩት ታህሪፍ አድርገው አዛብተው የተጓዙ ሰዎች አማኞች ናቸው አንልም። አማኝ የሚባል በሙሳ ጊዜ በነበረው ኦሪጂናሉ መጽሐፍ ተቀብለው አምነው የፈጸሙ ሲሆኑ ብቻ ነው። ስለዚህ የሁዳዎች ያደርጉት የነበረ መጥፎ ተግባር አለ። እናንተ ግን ያን እንዳታደርጉ ሁሉም ነገር መፈጸም ትችላላችሁ፣ ግንኙነት ብቻ እንዳታደርጉ በማለት አስተምረዋል። ይሄን ነው እስላም ያስተማረው ነው። وعن عائشة رضي الله عنها አይሻ ስራዋን አላህ ይወደድላትና አለች። ምን አለ? ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነበሩ አለች። የአሙሩኒ የሚያዙኝ ምን አይነት ትእዛዝ? አን አተዚረ ማለት ነው። አሸርጪ ወይም ደግሞ ቢጃማ ነገር ልበሺ ብለው ማለት ነው። ያዙኝ ነበረ። ፈአተዚሩ አለች። እኔም ደግሞ ሲያዙኝ ትእዛዙ ተቀብዬ አሸርጣለሁኝ። ሽርጥ ማለት ከእምብርት በታች ነው አይደለ? ከዛ በላይ ባዶ ቢሆን ችግር የለም ማለት ነው። አሁን ኢዛር የሚለው መጥቀሱ ፈዩባሽሩኒ ከዚያ በኋላ ያቅፉኝ ነበረ። ሙባሸራ የሚለው ቃል መነካካትን ያሳያል። መነካካት እርግጥ ግንኙነትም ሙባሸራ ይባላል፣ ግን እዚህ ቦታ ላይ የተፈለገው ከአሸርጭ ብሏታል፣ አሸርጣለች። ግንኙነት የሚለው ነገር ተዘግቷል የለም ማለት ነው። ፈዩባሽሩኒ ያቅፉኝ ነበረ። ወአና እኔ ደግሞ ሀይዱ ወራባ ላይ ሆኜ አሸርጭ ብሎኝ አሸርጭ ያቅፉኝ ነበረ። ስለዚህ እስናኡ ኩለ ሸይ ለኒካህ የሚለው ትክክል ነው፣ ተግባሩን በተግባር የሚያሳዩት ይሄን ነገር ነው እያለች ነው አይሻ እያረጋገጠች ነው። ሙተፈቁን ዐለይህ ቡኻሪ ሙስሊም የዘገቡትና የተስማሙበት ዘገባ ነው። እትዛር ማለት ያው ሽርጥ መልበስ ማለት ነው። አንድ ባል ባለቤቱን ማዘዝ እንደሚችል ያሳያል። ይሄን አድርጊ ብሎ ማዘዝ ይቻላል። አንተ ማን እንዳትሉ እንደ ባልነቱ አርጃሉ ቀዋሙን አለ ኒሳ ነውና የማዘዝ ስልጣን አለው ማለት ነው። ያዝ ነበር የሚለው ትምህርት አለው። ዝም ብሎ እንዳይመስላችሁ። እንደገና ወራባ ላይ ያለች ሴት ቢያልባት ላቧ ቢነካ ሰውነቷ ንጹህን ሰው ቢነካ ልብሶቿ ያው የወራባ ያልነካቸው ደሙ ያልነካቸው ማለት ነው ቢነካ ነጀሰ አይባልም። ይሄው አቅፎኛ እያለች ነክተውኛ እያለች አይደል? ከዚያም በኋላ ወራባ ያለች ሴት ምግብ አዘጋጅታ ብታቀርብ ምግቧ ምንም ችግር የለውም ማለት ነው። ምግብ ሊሆን ይችላል፣ መጠጥ ሊሆን ይችላል፣ አልባሳት ሊሆን ይችላል፣ ሰውነቷ ሊሆን ይችላል፣ ምንም ችግር የለውም ነው። የሁሎችን መንቀፋችን አንዱ ሱና ነው። እሺ ሌላው ወራባ ላይ ያለች ሴት ከግንኙነት ውጭ ያለውን ነገር ሁሉ መፈጸም ትችላለች የሚለው ነገር ነው። ያው ከእምብርት እስከ ጉልበት ያለው ነገር ላይ ብቻ ሲቀር ማለት ነው። አላህ Subhanahu Wa Ta'ala ወይስአሉነከ አኒል መሂድ ይላል አይደለ? ፈዕተዚሉ النساء في المحيض ነው የሚለው።
فاعتزلوا النساء في المحيض ወራባ ማያው ቦታ ላይ ሴቶችን ራቋቸው። في المحيض ያለው እንጂ እንደው ሴቶችን ራቋቸው አይደለም ያለው፣ في المحيض ነው የሚለው። መሂድ ማለት ያው ወር አበባ የሚፈስበት አካባቢ ማለት ነው። ስለዚህ አሁንም ሁሉ ነገር ፈጽሙ ኢላ ኒካህ የሚለው ከቁርአኑ ጋርም አብሮ ይሄዳል ማለት ነው። ነሷራዎች ክርስቲያኖችስ ምንድነው የሚያደርጉት? ሴቶቻቸው የወር አበባ በሚሆኑበት ሰዓት ክርስቲያኖች እስቲ በአውሮፓ ያላችሁ ምንድነው የሚያደርጉት? ይርቋቸዋል ወይስ ይቀርቧቸዋል? የምታውቁ ካላችሁ ይቀርቧቸዋል በጣም አይደል? ነሷራዎች ደግሞ በይሁዳዎች ተቃራኒ ናቸው ይላል። በይሁዳዎች ተቃራኒዎች ናቸው። ይሁዳዎች ይርቋቸዋል ነው አይደለ? እነዚህ ደግሞ ላቸው ሊገናኙ ይችላሉ በዛን ሰዓት ማለት ነው። በጣም ተፍሪጥ ያደርጋሉ የነዛን ተቃራኒ ወስደው ማለት ነው። አመ النصارى فلديهم التساهل والتفريط فإنهم يستحلون جماعها ላይ ያለች ግንኙነት በብልቷ ይላሉ። ግንኙነት ማድረጉ ግን በዛን ሰዓት የሚያስከትለው ችግር እያለ አዳ ብሎታል አላህ። አዳ ነው ብሏል። ወራባ ላይ ያለ ሴት እሷን መንካት አይሆንም፣ ቆሻሻ ነው፣ ደነሳለው። فاعتزلوا النساء في المحيض قل هو اذن ነው የሚለው ነው ቁርአን እኮ እሱ አዳ ነው። አዳ ማለት ቆሻሻ የማይስማማ ለሰው ልጅ የሚረብሽ ማለት ነው። አሁን ምናልባት አንዳንድ ወንዶች ወይም ሴቶች ሊሆኑ ይችላሉ ስሜት አሸንፏቸው ግንኙነት ሊፈጽሙ ይችላሉ በወር አበባ ጊዜ። ያን ጊዜ የነበረውን የአላህን ህግ መጣስ ብቻ ሊመስላቸው ይችላል የሚያስከትለው ችግር ሌላም ችግር አለ። በወር አበባ ጊዜ ግንኙነት መፈጸም የሚያስከትል ችግር አለና ያ ነገር እንዳያጋጥማቸው መራቅ ነው ያለባቸው ነው። እስላም ምን ጊዜም ድንበር አያልፍም፣ ኋላ ቀርም አይሆንም። አልወሰጥ በይነ الغلو والجفاء ድንበር በማለፍና በኋላ ቀርነት መካከል ነው የሚሆነው እስላም። ዲን العدل ነው في الامور كلها በማንኛውም ነገር መካከለኛው ነገር ነው ይዞ የሚሄደው ማለት ነው። ወር አበባ ላይ ያለች ሴት ነጃሳ ናት አይልም። ጨርሳም ደግሞ ንጹህ ናት ችግር የለውም ግንኙነት ፈጽሙም አይልም። አካባቢው ላይ ያለው ነጃሳ ቆሻሻ አለ እሳት ነኩ እስከምጸዳ ድረስ። ከዛ ውጭ ያለችው ግን ያው ፋጥማ እኮ ፋጥማ ናት፣ ዘይነብ እኮ ዘይነብ ነች፣ ምን ችግር የለባትም ማለት ነው። አቡ ዳውድ የሚባል ኪታብ ላይ ሐኪም ሂዛም የሚባል ብቸኛው መካ ላይ ሐረም ውስጥ ካባው ተወለደ የሚባለው ማለት ነው። ያ ረሱላህ አላቸው፣ አንቱ የአላህ መልእክተኛ ሆይ ማ يحل لي من امرأتي وهي حائض በወር አበባ ላይ እያለች ባለቤቴ የሚፈቀድልኝ ምኑ ነው ስላቸው ለከማ فوق الازار ከሽርጥ በላይ ያለው ይፈቀድልሃል ብለውታል። ከሽርጡ በላይ ያለው ይፈቀድልሃል ብለው ነግረውታል ነው። አይሻም فአተዚሉ ፈይባሽሩኒ وانا حائض ነው። ሰውነታቸውን በሰውነቴ ያገናኙታል ያለ ግንኙነት ማለት ነው። ስለዚህ ቦታውን ብቻ መራቅ እንጂ ሌላው ላይ መራቅ አያስፈልግም። እዛ ቦታው ላይ ግን መጨማረቅ በዛን ሰዓት ለጤናም ሌላ ችግር እንደሚያስከትል ነው የሚያሳየው። ሰዓት የሄደ ይመስለኛል። እዚህ ብናቆም ጥሩ ነው ኢንሻአላህ። ወደ ፍረስ ያለው ነገር ከምንም አንቆጥር።